ያከበረበትን ቦታና የአይሁድን በዓለ ፋሲካ ሽሮ እውነተኛውን ፋሲካ የተካበት የሐዲስ ኪዳን የፋሲካ ቦታችን ላይ ነው፣ እዚህ ላይ የተቀመጥነው ማለት ነው። እና ይሄ የአልዓዛር ቤት ነው። የስምዖን ቤት ይለዋል፣ የአልዓዛር ቤትም ይለዋል። እንዴት ነው አይጣላም ሲባል የሁለቱም ቤታቸው ዘመዳሞች ስለሆኑ እንደ ደርብ ነው። ደርብ ማለት ፎቅ ማለት ነው። እንደዚያ ሆነው ነበር የሚኖሩ ይባላል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ የሚሰቀልበት ሰዓት በደረሰ ጊዜ፣ የፋሲካ በዓሉን በሚያከብርበት ጊዜ እዚህ ቦታ ደቀ መዛሙርቱን በግ እንዲያዘጋጁ፣ ቤቱ እንዲነጠፍ፣ እንዲጎዘጎዝ መልእክተኛ ላከ። በግ ታረደ። ይሄ በግ ቤት ውስጥ የምታገኙት በግ ነው። ኦሪት ዘጸአት ምዕራፍ 12 ላይ የምታገኙት በግ ነው። እስራኤል መጀመሪያ 7 ቀን ከግብፅ ከወጡ በኋላ ምን ይበላሉ? ያልቦካ ቂጣ ይበላሉ፣ እርሾ የሌለው ማለት ነው። ዛሬም በሻባታቸው የሰንበት የሰንበት ጊዜ ቂጣ በየሆቴሉ ያልቦካ ቂጣ ይበላል፣ እርሾ የሌለው ማለት ነው። ያንን ከበሉ በኋላ ሰባተኛው ቀን ላይ በግ ያስሩና ጥፍሩ ያልዘረዘረ፣ ቀንዱ ያልከረከረ፣ ፀጉሩ ያላረረ፣ የ1 ዓመት የሆነው ያላረጀ ነውር የሌለበት በግ በምሽት ይታሰርና በምሽት ታስሮ ከዚያ በኋላ ይታረዳል። ሲያርዱት ተሰብስበው ነው የሚያርዱት። ጎረቤት ተሰብስቦ ይታረዳል። ሲበሉት 12፣ 7፣ 5 ሆነው እንዲበሉት ነው የተፈቀደው። በምሽት ነው የሚያርዱት። ካረዱት በኋላ ሲበሉ የታዘዙት ትእዛዝ ነበር። አንደኛ በጉ የ1 ዓመት ጠቦት እንዲሆን፣ ሁለተኛ ነውር የሌለበት እንዲሆን፣ ሶስተኛ ተሰብስበው እንዲበሉት፣ አራተኛ በሚበሉበት ጊዜ በምሽት እንዲያርዱት። ሲበሉ ደግሞ ምን ታዘዋል? ቆብ አድርገው እንዲበሉ፣ በትር ይዘው እንዲበሉ፣ ጫማ አድርገው እንዲበሉ፣ ሲበሉ ደግሞ ሐሞት እንዲጨምሩበት፣ ከስጋው ላይ ሐሞት ጨምረው እንዲበሉት እና እየቸኮሉ እንዲበሉት እነዚህ ትእዛዛት ታዘው ነበር። ይሄንን በግ እንደዚህ አድርገው በሉና ደሙን ደግሞ በመቃኑ ላይ እንዲረጩት፣ ከቤታቸው በር ላይ እንዲረጩት እግዚአብሔር አዟቸዋል። ያንን የበጉን ደም እያየ ግብፃውያንን ሊቀስፍ የመጣው ሞተ በኩር የሚባለው ወይም በኩር በኩር የግብፃውያንን የመጀመሪያ የመጀመሪያ ልጃቸውን ሊገድል የመጣው ሞት የበጉን ደም ከበግ ላይ እያየ አልፎ ይሄድ ነበረ ማለት ነው። ከዚያ በኋላ ፋሲካ የሚለው የመጣው ከዚህ የተነሳ። ፋሲካ ማለት በዕብራይስጥ የሚባለው ፔሳህ የሚል ቃል ነው የሚጠራው። ፔሳህ ማለት ፋሲካ ማለት ነው። ፋሲካ ማለት ማዕዶት ማለት ነው። ቅዱስ ያሬድ እንደሚተረጉመው ፋሲካ ብሂል ማዕዶት ብሂል በዘቦቱ አልቦነ እሞት ውስተ ሕይወት። ፋሲካ ማለት ማዕዶት ማለት ነው። ማዕዶት ማለት መሻገር ማለት ነው። ከሞት ወደ ሕይወት ተሻግረናል እና ፋሲካ የሚለው ትርጉም ሶስት ትርጉም ነው ያለው። የመጀመሪያው ማለፍ ማለት ነው። ምንድን ነው? ማለፍ ማለት ነው። ለምን ሲባል ሞት አልፏቸው ስለሄደ ነው። የበጉን ደም እያየ ሞት አልፏቸው ስለሄደ ፋሲካ አንድ ማለፍ ማለት ነው። ሁለተኛ ደግሞ መሻገር ማለት ነው። በምን ተሻግረዋል ማለት ነው? በምን የተሻገሩ? ባህሩን እንዲሻገሩ ያደረጋቸው በጉን ስለበሉ ነው። እና በጉን ያሻገራቸው ወይም የበጉ ደም ባህር ስላሻገራቸው ፋሲካ ተባለ። ጌታችን ኢየሱስ ክርስቶስ በፋሲካው በዓል እዚህ ተገኘ። የአይሁድ ፋሲካ ላይ ያንን በግ አረደ። በጉን ደቀ መዛሙርቱ በሉ። ከበሉ በኋላ ህብስት አነሳና የሐዲስ ኪዳን ፋሲካ ህብስቱን አንስተ ባረከ፣ አእኰተ ባረከ ወፈተተ ወሀቦሙ ለአርዳኢሁ ይላል። አመሰገነ፣ ባረከው፣ አጠቃቀነው፣ ለደቀ መዛሙርቱ ሰጣቸው። ወይኑንም አነሳ፣ ባረከው፣ ሰጣቸው። አሁን ይሄንን ይዘው ካቶሊኮች በልተው ነው የሚቆርቡት። ጌታ በጉን በልተው እንደጨረሱ ስለሆነ ያቆረባቸው ካቶሊኮች በልተው ይቆርባሉ። እኛ ግን ጾመን ነው የምንቆርበው። ለምን እንደሆነ እሱን እነግራችኋለሁ። እና የበጉን ትርጉም ስሙ። እንግዲህ አሁን የቆማችሁበት እውነተኛው በግ ኢየሱስ ክርስቶስ ራሱን በግ አድርጎ የሰጠበት ቦታ ነው። ቅዱስ ጳውሎስ የእኛ ፋሲካችን ማን ነው? ክርስቶስ ማለት ነው። እስመ በፋሲካነ ተሰቅለ ክርስቶስ ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ሲናገር ፋሲካችን ክርስቶስ ታርዷልና ይላል። ፋሲካችን ክርስቶስ ታርዷልና፣ በፋሲካችን ክርስቶስ ታርዷልና ተብሎ በ ተብሎ ይተረጎማል። ራሱ ፋሲካ ተብሎ ባለቤት አንቀጽ ሆኖ ክርስቶስን በዚሁ ሀሳብ ይተረጎማል። እሺ፣ ወደ ሀሳቤ ስወስዳችሁ የፋሲካው በግ በሉ እስኪ።
የፋሲካው በግ።
ምን አላችሁ?
የፋሲካው በግ።
ያ ፋሲካ ማን ነው? ፋሲካ ማለት ምን ማለት ነው? አንደኛ ትርጉም ምን ማለት ነው?
ማለፍ።
ማለፍ። የበጉን ደም እያየ ምን አልፏቸዋል?
ሞት አልፏቸዋል።
ሞት አለፋቸው። ሁለተኛ ፋሲካ ማለት
መሻገር።
መሻገር።
ተው፣ የራሳችሁን አንድምታ ያስተማርኳችሁን ያዙና ኋላ እናንተ እሺ፣ ፋሲካ ማለት ማለፍ ነው።
መሻገር። መሻገር።
ቀጥሎ ምን ማለት ነው?
መሻገር።
መሻገር። ማለፍ ለምን ተባለ?
ሞት
ሞት ስላለፋቸው። ምኑን እያዩ? የበጉን ደም እያዩ። ሁለተኛ ፋሲካ ማለት
መሻገር።
በምን ስለተሻገሩ?
በጉን በልተው
በኃይሉ ስለተሻገሩ። ያሻገራቸው ምን ስላደረጉ ነው?
በጉን ስለበሉ።
ስጋ ስለበሉ በኃይሉ ተሻገሩ ማለት ነው። እሱን ልንገራችሁ። ይሄ የፋሲካ በግ ማን ነው? ኢየሱስ ክርስቶስ ነው። የፋሲካ በግ ኢየሱስ ክርስቶስ ነው። በጉን ከበሉ በኋላ ቁርባን መስራቱ እውነተኛው ፋሲካ እንግዲህ እኔ ነኝ። በግ አያስፈልጋችሁም፣ ጊደር አያስፈልጋችሁም፣ ወይም ወይፈን አያስፈልጋችሁም፣ ርግብ ዋኖስ አያስፈልጋችሁም፣ የእህል ቁርባን አያስፈልጋችሁም። እኔ ነኝ ቁርባናችሁ፣ እኔ ነኝ ፋሲካችሁ፣ እኔ ነኝ በጋችሁ ለማለት እሱን መጀመሪያ ያደረገው በልተን እንድንቆርብ ሳይሆን መጀመሪያ ያላርጎ የእሱን መጨረሻ ማለቱ ይቻልፋለች የእኔ መደምደሚያ ነው ለማለት ነበር። በጉ ልተርጉምላችሁ። በጉ ነውር የሌለበት ነው። ክርስቶስ ደግሞ ነውር የሌለበት ነው። በአንደበቱ ሐሰት የሌለበት፣ በሰውነቱ ክፋት የሌለበት፣ በምኞት እንኳን ሐሳብን ኃጢአትን ያልሰራ እሱ ብቻ አይደለም። እንኳን እሱ እናቱ ድንግል ማርያም እንኳን ይሄ ምንድን ማለት ኃጢአት ሶስት ደረጃ አለው ራሱ በህሊና ሲሰራ ኃጢአት ራሱ ሶስት ደረጃ ነው። የህሊናው ብቻ ነው። ይሄ የስጋውን እንተውና ሰው በሀሳቡ ብቻ በሶስት ደረጃ ነው የሚበድለው። የመጨረሻው ቁርጥ ሐልዮ ይባላል። ከላይ ወደ ታች ስመጡ የከፋው ቁርጥ ሐልዮ ይባላል። ቀጥሎ ያለው ነቃ ሐልዮ ይባላል። የመጨረሻዋ ትንታ ትባላለች። ቀለል ያለችው የምኞት ኃጢአት ሶስት ደረጃ ነው። ትንታ ከታች ወደ ላይ ሲመጣ ትንታ፣ ነቃ ሐልዮ፣ ቁርጥ ሐልዮ። ትንታ የሚባለው ብልጭ የሚል ነገር ነው ህሊናችን ውስጥ ወይም intention የሚሉት ማለት ነው። እሷ ብልጭ ትልና ድንገት ትጠፋለች። እሷ እንዲህ ላድርግ እንዴ በስመ አብ ብለን ወዲያው የምንተወው ነገር ትንታ ይባላል። እሷ ትንታ። ነቃ ሐልዮ ደግሞ የሚባለው ላድርገው፣ አይ አይ አላደርገውም፣ እንዲህ ካደረኩማ እንዲህ ይደርስብኝ፣ አላደርገው፣ አይ አያደርገዋል የሚል ይሄ ነቃ ሐልዮ ይባላል። ኃጢአቱን ወደ ማውጣት ወደ ማውረድ ከወስደው ኃጢአቱ ሁለተኛ ደረጃ አግኝቶ ስር ሰደደ ነው። ቁርጥ ሐልዮ የሚባለው ሰውየው ቢሳካለት ኃጢአቱን ለመስራት ወስኖ የጨረሰበት ጊዜ ነው። ድንግል ማርያም ትንታውን እንኳን አልበደለችም ይባላል። የእግዚአብሔር ከተማ የምትባለው ሕሊናዋ ውስጥ ከእግዚአብሔር በቀር ምንም ገብቶባት የማታውቅ እሷ ብቻ ነው። ምንም ነገር እሱም እንግዲህ እንዴት ይኖርበታል? ለዚህ ነው ወቡሩክ ፍሬ ከርሥኪ ያለው በቀደም እንዳለ። ስለዚህ ክርስቶስ ነውር የሌለበት በግ የተባለው ነውር የሌለበት፣ በአንደበቱም አልበደለም፣ በሀሳቡም አልበደለም፣ በተግባርም አልበደለም። ንጹሕ በግ የተባለው እሱ ነው። ልብ በሉ፣ ሞት የኃጢአት ደመወዝ ሞት ነው ይላል ቅዱስ ጳውሎስ ሮሜ ምዕራፍ 6 ላይ ሲናገር የኃጢአት ደመወዝ ምንድን ነው? ሞት ነው። የኃጢአት ደመወዝ ሞት ስለሆነ ኃጢአት ስለሰራን ምን አደረገ? ሞት ተፈረደብን። ሞት ኃጢአት ወዳልሰራ ወደ ክርስቶስ መጣ። ሲመጣ የኃጢአት ደመወዝ አይደለ እንደ ሞት? ከክርስቶስ ላይ ያንን መከፈል አይችልም። ለምን? ዕዳ የለበትም። ዕዳ ወደሌለበት ሲመጣ በዕዳ ተያዘ። ለምን? ሰውን ያላበሳው መክሰስ ወንጀል ነው አይደለም? አይደለም? ወንጀል ነው። ክርስቶስ ኃጢአት ያልሰራ ስለሆነ ኃጢአት የሰራን ሰው እንዲይዝ ለሞት ተፈርዶለታል። ኃጢአት ወዳልሰራ ወደ ክርስቶስ መሄድ ግን ያለ ዕዳው መክሰስ ስለሆነ ራሱ በዕዳ ተያዘ ሞት። ለዚህ ነው ሞት በክርስቶስ ሞት ሞተ፣ በሞቱ አሞቶ ለሞት ይባላል። በሞቱ ሞትን ገደለው ማለት ነው። በሞቱ ራሱ ሞት ሞተ ይባላል። ስለዚህ ጌታችን ኢየሱስ ክርስቶስ ነውር የሌለበት በግ ነው። በምሽት ነው በጉ የሚታሰረው። በምሽት 3 ቀን ይታሰራል። ጌታችን ኢየሱስ ክርስቶስም ከረቡዕ ጀምሮ እስከ ዓርብ ሶስተኛ ቀን ነው። 3 ቀን ተመክሮበታል። በጉ በምሽት እንደሚታረደው ሁሉ የእስራኤል በግ ጌታችን የተያዘ ሐሙስ ማታ በምሽት 3 ሰዓት ላይ በጉን ተሰብስባችሁ እረዱ የተባለ ተሰብስበው ስለያዙ ነው። ምስጢሩ ግን ከባችሁ ስጋው ደሙን ተቀበሉ ነው። ስጋው ደሙ የምንቀበልበት ሰዓት ቄሶቹ ምን ወረዱ ነው የሚባለው?
ድርገት ድርገት።
እርገት።
ድርገት ድርገት።
እርገት ወረዱ አይባልም።
ድርገት ድርገት።
ድርገት። እርገትማ መውጣት ነው። እርገት ብሎ ወረዱ አለ። እርገት ወጡ ነው እንጂ እርገት ወረዱ አይባልም። ድርገት ነው የሚባለው። እስኪ ድርገት ነው። ድርገት ማለት ደርገ አንድ አደረገ ከሚል የግዕዝ አንቀጽ ነው የሚወጣ። ደርግ ደርግ ራሱ እዚህ ነው የወሰደው ክፋት ሰራበት እንጂ ማለት ነው። ስለዚህ ድርገት ማለት አንድነት ማለት ነው። እስኪ አንድነት ነው። ስለዚህ ስጋው ደግሞ ስንቀበል መላእክት ከበው ነው የሚቆሙ። ሰራዊተ መላእክቱ ለመድኃኔዓለም ይቀውሙ ቅድሜሁ ለመድኃኔዓለም ወይኬልልዎ ሥጋሁ ወደሙ ለመድኃኔዓለም። የመድኃኔዓለም ሰራዊተ መላእክት ስጋውን ደሙን ከበው ይቆማል።
እዚህ ከበው እኛ ስንቀበል መላእክት እንደ ሚዜ፣ ነፍስ እንደ ሴት ሙሽራ፣ ክርስቶስ እንደ ሙሽራ ሆኖ የሚገናኙበት ሰዓት ስለሆነ በቁርባን ጊዜ መላእክት እንደ ሚዜ ከበው ይቆማሉ፣ ከበውን ይቆማሉ። ስለዚህ ተሰብስባችሁ ብሉት የተባለ ይሄ ነው። አንድ ሌላው ፍቅርን ይዛችሁ ስጋ ወደሙን ተቀበሉ ማለት ነው። ፍቅርን ይዛችሁ ስጋ ወደሙን ተቀበሉ። ቤተክርስቲያን ላይ ደጀ ሰላም የሚባል ታውቃላችሁ አይደል? የት ምን የሚደረግበት መሐራ የሚበላበት አይደል? አይደል? እናንተ ከልባችሁ ነው የምትናገሩት። ስለዚህ ደጀ ሰላም የሚባለው ስጋ ወደሙን የምንቀበልበት አይደለም። ማነው ይሄ መሐራ የሚበላበት አይደለም። እሺ መግቢያው በር ላይ ያለችው የቤተ ክርስቲያኗ በር ነው።
ክርስትና።
አጥሩ አይደለም? የምታውቁትን በር አስታውሳችሁ የትኛው ቤተክርስቲያን?
ክርስትና።
የቤተ ክርስቲያኑ የቅጥሩ የአጥሩ በር ደጀ ሰላም ነው የሚባለው። የአጥሩ በር ላይ ማለት ነው። አጥሩ በር ላይ እንዲህ ብለን ወደ ግቢው የምንገባበት ደጀ ሰላም ምንድን ነው እንደዚህ ያለው? መስዋዕት ይዘህ መጥተህ ባልንጀራህን ያስቀየምከው ነገር እንዳለ ትዝ ቢልህ ሂደህ ባልንጀራህን ይቅር ብለህ መጥተህ መስዋዕትን አቅርብ ይላል አይደል? ማቴዎስ 5 ላይ። እዚያ ሲደርስ ሰው የተጣላውን ሰው የሚያስብበት ቦታ ነው። ያስቀየምኩት ይሆን ይልና እዚያች ሲደርስ ተመልሶ ሂዶ ባልንጀራውን ይቅር የሚልበት ቦታ ስለሆነ ደጀ ሰላም ይባላል። የይቅርታ ቦታ ነው። እዚያች ላይ ይቅር ሳይሉ ወደ ቤተክርስቲያን ግቢ ራሱ መግባት አይቻልም። ይቅርታ የሌለው ሰው ቤተክርስቲያን መግባት አይችልም። ለምን? ቆይ እነግራችኋለሁ። ስጋ ወደሙ ራሱ የፈሰሰ ለእርቅ ስለሆነ እርቅ የሌለው ሰው ለዚህ ነው መፍትሑ ከከመ ታእምሩ መና ትሳተፉ ለቅዱሳት ወለመኑ ትገብሩ ተዝካሮ በአኮቴት ይላል። ጳጳሱ ካለ ጳጳሱ፣ ያው ዛሬ ስራ ይበዛል እንጂ ጳጳሱ ካለ ጳጳሱ፣ ጳጳሱ ከሌሉ አለቃው ከቤተ ክርስቲያኑ በር ላይ ይቆምና ምዕመናንን ምን ልታደርጉ መጣችሁ እያለ ይጠይቃቸው። ስራ ላይ ይችላል። ምን ልታደርጉ መጣችሁ? መፍትሑከ ነገረ ወአልቦ ታእምሩ፣ ምስጢረ ቁርባንን ልታውቁ ይገባል። መና ትሳተፉ፣ ማንን እንደምትዋሃዱ ማወቅ አለባችሁ ይነግራቸዋል። አይ ከሰማየ ሰማያት ወርዶ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ አንድ አካል አንድ ባሕርይ ሆኖ 3 ዓመት አስተምሮ በ30 ዓመቱ ተጠምቆ ተሰብኮ 3 ዓመት ከ3 ወር ሲሞላው በቀራንዮ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ሰጥቶን የእሱን ሥጋ የእሱን ደም ተቀብለን ከክርስቶስ ጋር ተዋህደን እንኖራለን ብለው ይመልሱለት። ሲመልሱለት ወደ ቤተክርስቲያን ግቡ ብሎ ይፍቀድላቸው ይላል። ይህን ካልመለሱ ተመልሰው ወደ ውጭ ነው የሚሄዱ። እሱ ምን ይባላል? ደጀ ሰላም ይባላል። ስለዚህ ጌታችን ተሰብስባችሁ በጉን ብሉት ማለት ታርቃችሁ ቁረቡ ማለት ነው። ስጋውን ደግሞ ሁለት ሶስቱ ናችሁ ብሉት ደግሞ የተባለበት ምክንያት ስጋውን መግዛት ያቃተው ሰው አግብቶ ይቁረብ ማለት ነው። ካቃተው ሶስት አራት ጊዜ እየተናዘዘ የሚወድቅ ሰው አግብቶ ይቁረብ ብለው ይተረጉሙታል። ደግሞ እስከማገባ አልቆርብም በሉ ግን አልተባለም። ሶስት አራት ጊዜ እየተናዘዘ መውጣት ያቃተው ሰው ማለት ነው። መጨረስ የማይችል ሰው ጎረቤት ይጥራ የሚለውን እንዲህ ብለው ነው የሚተረጉሙት። ኦሪት ዘጸአት ምዕራፍ 12 ላይ ስጋውን ብቻዬን መጨረስ አልችልም ያለ ጎረቤት ጠርቶ ይብላው የሚለው ራሱን መግዛት ያቃተውና ሶስት አራት ጊዜ የወደቀ ሰው አግብቶ ይቁረብ። ጎረቤት የተባለች ሚስትና ባል አንድ ሰው ይዞ ይቁረብ ማለት ነው። ስጋውን ስትበሉ ተብለዋል። ተመልከቱ። ሐሞት ጨምራችሁ ብሉት ማለት ጌታችን ኢየሱስ ክርስቶስ ምሽት 3 ሰዓት ሐሙስ ነው የተያዘ። ሐሙስ 3 ሰዓት ቀኑ ዓርብ 9 ሰዓት ላይ ሐሞት አጠጥተውታል። ምሽት 3 ሰዓት ስትቀንሱ ከሌሊቱ ስንት ይቀራል? 9። ቀን 9 ሰዓት ሐሞት ሲያጠጡት 9ና 9 ስንት ይሆናል?
18።
18 ሰዓት ሲጾም ሰው የአፉ መዓዛ ይለወጣል፣ አፉ ይመራል። ክርስቶስ 18 ሰዓት ጾሞ መራራ ሐሞት እንደጠጣ እናንተም 18 ሰዓት ጾማችሁ አፋችሁ ምረት ሲሰማ ያን ጊዜ ቁረቡ ለማለት ነው። ይሄ ሐሞት ጨምራችሁ ምን ማለት የተባለ ቁረቡ፣ ስጋውን ብሉት የተባለ። ለጊዜው ግን ስጋውን እንዲበሉት ነው። በገጠሩ ሐሞቱን ነስንሰው ከበጉ ላይ ይበሉታል አይደል? ግን ይሄ ምስጢረ ቁርባን ነው። እሺ፣ ጫማ አድርጋችሁ ብሉት ማለት ነው። በጉን ስትበሉ ጫማ አድርጋችሁ ብሉት ተብሏል። ጫማ የተባለች ወንጌል ናት። ጫማ የለበሰ ሰው እሾህ አይወጋውም ማለት ነው። ወንጌልን የተማረ ሰው ደግሞ የዲያብሎስ እሾህ፣ የክህደት እሾህ፣ የኃጢአት እሾህ አይወጋውም። ዓለምን እንዴት እንደሚያልፋት ጠንቅቆ ያውቃል። ዓለምን የሚያይበት ዓይን አለ። ልዩነታችን ዓለም ለሁሉ የተዘረጋች፣ ዓለምን የምናይበት መንገድ ግን ይለያል። ለዓለም ያለን እይታ orthodoxy perspective የምትሰጠን ማናት? ወንጌል። ዓይናችን ትኩለናለች፣ ታጠራልናለች። ወብነ ክልኤቲ አዕይንት ዘውስጥ ህየንተ ክልኤቲ አዕይንት ዘአፍአ። በውጭ ዓይን እንደዚህ እንደዚህ የሚል ዓይን እንዳለን በውስጥም ሁለት ዓይን አለን እንደተባለ ያንን ዓይን የምታጠራ ወንጌል ናት። ተስኢነክሙ ኃይለ ወንጌል ዘበሰላም ኤፌሶን 6 ቁጥር 10 ላይ የሰላሙን ወንጌል ተጫምታችሁ ቁሙ ተብሎ የተነገረ ይሄ ነው። ወንጌል በወንጌል እሾህ ይረገጣል፣ ጊንጥ ይረገጣል፣ እባብ ይረገጣል። ጊንጡን እባቡን እንድትረግጡ ስልጣን ሰጥቻችኋለሁ ያለን ይሄ ነው። በወንጌል ደግሞ በጫማ እሾህና እባብ እንደሚረገጠው በወንጌል ደግሞ ዲያብሎስ ይረገጣል። ክርስቲያኖች ዲያብሎስን ለማሸነፍ ቃለ እግዚአብሔር ማንበብ ነው። ቃለ እግዚአብሔር የሚያነብ ሰው አጋንንትን ማሸነፍ ይችላል። ዝም ብላችሁ ብድግ ድንግጥ ድንግጥ ሲያደርጋችሁ እዚህ አውጥታችሁ አንድ ምዕራፍ አንብቡ። ይሄ ለምናምን ለእንትን የሚታሰር ለምናምን የሚታሰር ይሄ የምናምን ጓዝ አትለቃቁ። ወንጌል መድኃኒት ነው። ወዝኒ ቃል ዘአነ ነገርኩክሙ መንፈስ ውእቱ ወየሐዩ ዮሐንስ 6 ላይ አሁን እኔ የምነግራችሁ ቃል ሕይወት ነው ያድናል ብሏል ጌታ። ሕይወት ነው ያድናል። የእግዚአብሔር ቃል መድኃኒት ነው። ራሱ መድኃኒት ነው። ቃሉ ራሱ እየተነበበ አሁን ሰምታችሁ አሁን የኛ ምዕመናን እናንተ እንግዲህ አታረጉ። በነገራችሁ ላይ ስጨርሱ አመሰግናችኋለሁ እንጂ በጣም ስርዓት ያላችሁ ናችሁ። የዘንድሮ ተጓዥ እንዳየሁት አንድ ጊዜ ነው በእርግጥ የመጣሁት። ስርዓት በደንብ ነው ያላችሁ፣ ትታዘዛላችሁ። ግን አሁን ልነግራችሁ የምፈልገው ምንድን ነው? ጸበል ሲሰጥ ታውቃላችሁ፣ እሑድ እሑድ ቤተክርስቲያን ላይ ጸበል ሲሰጥ ቃለ እግዚአብሔር እየተነገረ ሰው ጸበል ለመቀበል ጭጭጭጭ ቃለ እግዚአብሔር ራሱ መድኃኒት ነው አይደለም? ይኸው በብልጣብልጥነት እኮ ነው የሚድነው። እግዚአብሔር የማይፈልገው እንደዚህ ያለ ብልጣብልጥነት፣ እንዲህ ያለ ራስ ወዳድነት። የክርስቶስ አዋጅ ራሱ ቃሉ እኮ መድኃኒት ነው። አልዓዛርን እኮ ያዳነው አሁን እንሄዳለን። አልዓዛርን እኮ የጠራው በቃሉ። የክርስቶስ ቃል መቃብርን የመክፈት ኃይል አለው። ስለዚህ አይ ጸበል ሊያልፈኝ ነው የሚል ስሜት ከተሰማችሁ እኔ ለጸበል አልጋፋም፣ ከደረሰ ይቀበላለሁ፣ ካልሆነ ቃሉ ፈውስ ነው፣ መድኃኒዓለም በቃል አድነኝ እንደዚህ ይባላል ማለት ነው። ይሄን ከዚህ በኋላ መቼም እናንተ አታደርጉት ማለት ኢትዮጵያ ውስጥ ቃለ እግዚአብሔር እየተነገረ ለጸበል መጋፋት አያስፈልግም። ቃሉ መድኃኒት ነው። ቃሉ መድኃኒት ነው በሉ።
ቃሉ መድኃኒት ነው።
ጫማ አድርጋችሁ ብሉት የተባለ ወንጌልን ከምራችሁ ቁረቡ። ወንጌል መድኃኒት ነው። መስቀል በትር ይዛችሁ ብሉ ማለት ደግሞ ምንድን ነው? በትር ይዛችሁ ማለት በመስቀሉ አምናችሁ ስጋ ወደሙን ተቀበሉ ማለት ነው። አንድ ሰው ስጋ ወደሙን ሲቀበል ክርስቶስ ለእሱ የከፈለለትን መከራ የሚያስብበት ነው። ክርስቶስ እንደው እኮ ይገርማችኋል። አንድ ሰው ድግስ ደግሶ ስላበላ ሌላ ቀን ደግሞ እኛ እንድናበላው ነው የሚፈልገው። ክርስቶስ ግን እንደው ስለዋለልን ያን ሁሉ ውለታ ስለዋለልን ምንድን ነው የምንከፍል ብንለው መከራዬን ማሰብ ከፈለጋችሁ የኔን ስጋ ብሉ። ይህን ለእሱ የምንከፍለው ውለታ የእሱን ስጋ መብላት። ክርስቶስ በዕለተ ዓርብ ለከፈለልን ዋጋ የምንከፍለው ክፍያ የገዛ ስጋውን መብላት የገዛ ደሙን መጠጣት ነው። ዘየአሲ ተወካፊ የሚባለው ለዚህ ነው። ዘየአሲ ተወካፊ የገዛ ስጋውን የሰጠ ደግሞ የኔን ስጋ በላችሁ ብሎ ደግሞ ዋጋ የሚከፍል አባት እሱ ብቻ ነው። ስለዚህ ምን አድርጋችሁ ብሉት አለ? መስቀል ይዛችሁ ብሉት። ስታስቀድሱ ልትቆርቡ አይደለም። ቅዳሴቱ አጠቃላይ የክርስቶስን መከራ የምታስታውስ ስለሆነ ቤተልሔም ከቤተልሔም ሄዶ ምን ይመጣል? ዲያቆናቱ ይሉና ከቤተልሔም በመሶበ ወርቅ ህብስት ይዘው ይመጣል። ቀራንዮ ላይ መቅደስ ላይ ተፈትቶ ቁርባን ሆኖ ይሰጣል። ቤተልሔም ከቤተልሔም የተወለደው ክርስቶስ በቀራንዮ ለእኔ ስል ተሰቀለ ማለት ነው ትርጉሙ። ቤተልሔም የምትባለው ዲያቆናቱ የሚሄዱባት ቤተልሔም ናት ራሱ። መቅደሱ ደግሞ ቀራንዮ ነው። ከቤተልሔም አምጥተን መቅደስ ላይ የምንቆርብበት ምክንያት በቤተልሔም ተወልዶ በቀራንዮ ተሰቀለ ነው። ስለዚህ ሁልጊዜ ቤተክርስቲያን ቀራንዮ ናት ማለት ነው። እዚያች ላይ ይፈተትልናል። ይሄ ነው መስቀል ይዛችሁ ብሉት የተባለበት ምክንያት። ኩፌት ወይም ደግሞ ቆብ ደፍታችሁ ብሉት ያላቸው በጉ ለምንድን ነው ካላችሁ ደግሞ ለእናንተ ስል የተቀበልኩትን የእሾህ አክሊል እያስታወሳችሁ ስጋውን ደግሞ ተቀበሉ ማለት ነው። እሱ የእሾህ አክሊልን ማስታወስን የሚጠይቅ ነው። አንድ እየቸኮላችሁ ብሉት ማለት ደግሞ ነገ ልሞት እችላለሁ እያላችሁ ቁረቡ፣ ፈጥናችሁ ቁረቡ። እየቸኮላችሁ በጉን ብሉት። ለጊዜው ምንድን ነው ተጓዦች ስለሆኑ ሄሮድስ እንዳይደርስባችሁ ቶሎ ቶሎ በልታችሁ ውጡ ነው ትርጉሙ። ምስጢሩ ግን ወደ ሐዲስ ኪዳን ሲተረጎም ግን ሞት አብረን ይዘነው የምንዞረው ሸክም ስለሆነ ድንገት ጫን ካደረገ መውደቅ ነው። ነገ ልሞት እችላለሁ እያላችሁ ቁረቡ ለማለት ይህንን በግ ጌታችን ኢየሱስ ክርስቶስ ከዚያ ምን አደረገ? እንዳታሳድሩ ደግሞ ተብሏል። ጨርሶ መብላት ነው እንጂ ማሳደር አይቻልም። ለነገ እንዳታደርጉት አጥንቱን ስጋውን እንዳታተርፉ ተብሏል። ይሄ ደግሞ ቅዳሴ ክርስቶስ ሳይቀበር አላደረም ማለት ነው። ለነገ አታሳድሩት ማለት ሁሉንም ቁረቡት እንጂ ለነገ አታሳድሩት፣ በጉንም ሁሉንም ብሉት ለነገ እንዳያድር ተብለዋል። ክርስቶስ ሳይቀበር አላደረም። አሁን ልብ ብላችሁ ስሙ። መቃብር የኛ ሆድ ነው። መቃብር የኛ ሆድ ነው። ስለዚህ ስንቆርብ የጌታችን ኢየሱስ ክርስቶስ እውነተኛ መቃብር ሆን ማለት ነው። በጉን ለነገ አታሳድሩት ማለት ሳይቀበር እንዳላደረ እናንተ መስዋዕት ለነገ አታሳድሩ ማለት ነው። መስዋዕት ለነገ አያድርም። ከአንዱ ቦታ ወደ አንዱ ቦታ አትውሰዱት ደግሞ ተብሏል። ከአንድ ቦታ ወደ አንድ ቦታ አትውሰዱት የተባለበት ምክንያት ደግሞ ምንድን ነው? ከአንድ ቦታ የተሰራ መስዋዕት ለሌላ ቤተክርስቲያን ደግሞ አይሸጥም በዕለቱ። እሱን ለማስተማር ሲቆርቡ ሌላ ያዘዛቸው ነገር አለ። የበግ አጥንቱን እንዳትሰብሩት ብሏቸው። የበጉን አጥንት መስበር አይፈቀድም። አጥንት የተባለ የክርስቶስ መለኮታዊ ባህሪው ነው። በመለኮታዊ ባህሪው ሞት አግኝቶታል አትበሉ ማለት ነው። በብሉይ ኪዳን አንድ ትእዛዝ አለ። ታንቆ የሞተ በግ አይበላም። በሕይወት እያለ የታረደ ነው እንጂ በእስራኤል ባህል በመጽሐፍ ቅዱስ ኦሪት ዘሌዋውያን ምዕራፍ 11 የታዘዘው ታንቆ የሞተ በግ አይበላም። ታንቆ የሞተ በግ በምን የሞተ ነው? በግዱ የሞተ ነው አይደለም? ክርስቶስም በውድ ነው የሞተ። በግድ አቅም አቅቶት በሞተ ብላችሁ ሥጋው ደሙን አትቀበሉ ማለት ነው። በፈቃዱ ነው የሞተ። የዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ እንደተነገረ ምን ብሎ ተነግሯል? ወደዚህ ሀሳባችን ይታያል። ዮሐንስ 10 ቁጥር 17 ላይ እንደተነገረ ሥጋዬን ከነፍሴ ለይቼ ልሰጣት ራሴ ስልጣን አለኝ፣ መልሼም አስነሳት ዘንድ ስልጣን አለኝ ብሎ ተናግሯል። ስለዚህ ሥጋውን የሚያስነሳበት የሞተበት የተሰጠበት ስልጣን ሁሉ የገዛ ራሱ ስለሆነ ጌታችን ኢየሱስ ክርስቶስ ይሄንን ነው የነገረን። የበላችሁትን በልታችሁ የተረፈውን በእሳት አቃጥሉት ብሏል። የበላችሁትን በልታችሁ የተረፈውን በእሳት አቃጥሉት። ይሄ ማለት ምን ማለት ነው? የተማራችሁትን ያህል ተምራችሁ የቀረውን እግዚአብሔር ያውቃል በሉ ማለት ነው። ሁሉን ነገር እኛ መርምረን እናውቀዋለን አትበሉ ማለት ነው። እንዲህ አድርጎ ጌታችን ክርስቶስ ህብስቱን አንስቶ ባርኮ ወደ ዓርብ ስጋው ለውጦ፣ ወይኑን አንስቶ ወደ ዓርብ ደሙ ለውጦ ሐሙስ ማታ ቁርባንን የሰራበት ቦታ ነው። ነገ ለኃጢአት ይቅርታ የሚፈሰው ደሜ ይህ ነው፣ ሁላችሁም ከዚህ ብሉ ብሎ ሰጣቸው። አይኮተ የምትለው አመሰገነ የምትለው ቅዳሴ። ልክ አንድ እንድሰሙ ይፈልጋሉ። አንዲት ቃል ጨርሻለሁ ትምህርት። እሱ ምን መሰላችሁ? ቁርባን መታሰቢያ አይደለም፣ እውነት የክርስቶስ ሥጋና ደም ነው። ክርስቶስ ማቴዎስ ምዕራፍ 26 ቁጥር 28 ላይ ህብስቱን አነሳና ምንድን ነው ያላቸው? ይህ ነገ የምሰጠው ስጋዬ ነው ነው ያላቸው። እስኪ ስጋዬ ነው በሉ። ይህ ምን ነው ያለ? ይህ እንደ ስጋዬ ነው አላለም። ይህ ምን ነው ያለ? ወይኑን አነሳና ደግሞ ይህ ደሜ ነው። እስኪ ይህ ደሜ ነው በሉ። ይህ እንደ ደሜ ነው ያለ። ይህ ደሜ ነው። ይህ ምን ነው? መቼ ነው እንደዚህ ያለ? ግን ደሙና ስጋው የተሰጠ መቼ ነው? ያ ማለት የሐሙስ ማታውን ህብስት ወደ ዓርብ ስጋው ምን ብሎታል ማለት ነው? ለውጦታል ማለት ነው። የሐሙስ ማታውን ወይን ወደ ዓርብ ደሙ ምን ብሎታል? ለውጦታል በሉ።
ለውጦታል።
አሁን ይህችን ብቻ መናገር ይፈልጋል። ዕብራውያን 13 ቁጥር 8 ላይ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም፣ ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለሙ ድረስ ያው ነው። በሉ ይሄን ቃል።
ኢየሱስ ክርስቶስ
ትናንትም ዛሬም እስከ ዘላለሙ ድረስ። ስለዚህ ትናንትና የሐሙስ ማታውን ህብስት ወደ ዓርብ ስጋው፣ የሐሙስ ማታውን ወይን ወደ ዓርብ ደሙ እንደለወጠ ዛሬም በቤተ ክርስቲያን የዛሬውን ህብስት ወደ ዓርብ ምን ይለውጠዋል? ወደ ዓርብ ምን ይለውጠዋል? የዛሬውን ወይን ወደ ዓርብ ምን ይለውጠዋል? ደም ይለውጠዋል ማለት ነው። አሁን የምንቀበለው ስጋውንና ደሙን ነው እንጂ ፕሮቴስታንቶች እንደሚሉት መታሰቢያውን አይደለም። ይሄን እንድታውቁ ስለሚያስፈልግ ነው። ስለዚህ ቅዱስ ስጋውን ክቡር ደሙን ስጋውን ቆርሶ የሚያሳድግ አባት፣ ደሙን አፍስሶ የሚያጠጣ አባት ክርስቶስ ብቻ ነው። ልብስ የሚያለብስ አባት አለ፣ እንጀራ የሚያበላ አባት አለ። በገዛ ስጋው የሚያሳድግ ግን እግዚአብሔር ብቻ ነው። በገዛ ደሙ የሚያሳድግ እግዚአብሔር ብቻ ነው። ይሄን ላደረገ ለመድኃኔዓለም ክብር ምስጋና ይግባ።
አሜን።
በልተን የጠፋነውን በልተን እንድንድን አድርጎናል አይደል? በልተን ቀላል ሸክም ይሏቸዋል ክርስቶስ። እንዲሁም ቅዱስ ቄርሎስ ሲናገር ክርስቶስ መጾር ቀሊል ውእቱ ኢየሱስ ክርስቶስ፣ ክርስቶስ ቀላል ሸክም ነው ይላል አባ ኢየሱስ። ሲበሉ ክርስቶስ ቀላል ሸክም ነው። ምን ሸክም ነው?
ቀላል ሸክም ነው።
የአሕዛብ አማልክት ምን ይላሉ? በሬ ረዱልኝ፣ በግ ረዱልኝ፣ ሲብስ ደግሞ ልጃችሁን ረዱልኝ ይላሉ። ክርስቶስ ግን ጭራሽ ምን አለ? እኔ ረዱልኝ። ሰይጣን ሰው ያሳርዳል፣ ክርስቶስ ግን ራሱን አርዶ ይሰጣል። ይሄን ላደረገልን አምላክ ነው። ስለዚህ ወገኖች ከዚህ ማየት እግዚአብሔር አይነጥለን። ሁላችሁም ሥጋ ወደሙን ተቀበሉ። ደግሜ ነው የምነግርህ፣ እንደው ቢሰለቻችሁ እስከምንለያይ ድረስ ይህችን ስብከት እኔም አላቋርጣትም። እንዲያውም ቅዱስ ዮሐንስ አፈወርቅ ሀ በሉ እስኪ፣ በሉ እሺ፣ ድገሙ፣ በሉ።
ጨምሩ። እሺ፣ 7 ዓመት ሀ ስትሉ ከርማችሁ ባትለዩት በቀኑ ብዛት ብቻ ሁ ማለት አለብኝ?
የለብንም።
እሺ፣ በሰባተኛው ዓመት ሀን ባትለዩ ምንድን ነው ማድረግ ያለብኝ?
እንደገና ሀ ማለት።
መልሼ ምንድን ነው ማስተምራችሁ?
ሀ።
ቁረቡ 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 እያልናችሁ ካልቆረባችሁ መልሰን ምንድን ነው ማለት ያለብን?
ቁረቡ።
ቁረቡ አሁንም። እሺ፣ ስብሐት ለእግዚአብሔር።
አጽመ ብርሃን ያድልልን። አባታችን በጸሎት ያሳርጉልናል። እንግዲህ ቁረቡ። እሺ፣ ያልቆረባችሁ እየሰማችሁ ስብከታችን ከዛ ውጭ የለውም። እየሰማችሁ ነው።
ቀጥለን ወዴት ነው የምንሄደው? ሊና ወዴት ነው የምንሄደው? ዳዊት መቃብር። የተወደዳችሁ የእግዚአብሔር ቤተሰቦች፣ አሁን የቆየንበት አዳራሽ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጨረሻውን እራት ያደረገበትና ህብስቱን አንስቶ ይህ ስጋዬ ነው እንካችሁ ብሉ፣ ወይኑንም አንስቶ ይህ ደሜ ነውና እንካችሁ ሁላችሁ ከዚህ ጠጡ ብሎ የአዲስ ኪዳን ስርዓትን የሰራበት ቤት ነበረ። የአልዓዛር ወይም ደግሞ የስምዖን ቤት ነው። ፎቅና ምድር ቤት ያለው ስለሆነ ዘመዳሞች ስለነበሩ የሁለቱም ቤት እንደሆነ ይነገራል። እና ቤቱ እንግዲህ ጨርሰን ወጥተናል። እግዚአብሔር አምላካችን ሁላችንንም ይባርከን። እግዚአብሔር ይፍታ።
እዚህ ስገባ ምን አላውቅም።
ምንም አያውቁም ነበረ።
እኔ ምንም አላውቅም።
እሺ፣ አሁን ሰሙ ታሪኩን። እግዚአብሔር ይባርክ፣ እግዚአብሔር ይፍታ።
እግዚአብሔር ይፍታሽ በለኝ።
በረከተን ጦንሶ መቃርሳት ደርባ።
መስሎኛል።